ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። This one is እንግዲህ በ IMF ተከታታይ 21ኛው ይሆናል ማለት ነው። 20ኛው ላይ እንግዲህ የበጀት በክልልና በፌዴራል መንግስት፣ ማለት በክልል ስንል ጠቅላላ ክልሎቹ ተደምረው በአጠቃላይ እነሱ የሚሰበስቡት ግብር ማለት ይህን ግራፍ አይተን ነው የጨረስነው። Just ለማስታወስ ያክል ማለት ትንሽ mislabeling ያለው ይመስላል። እንደዛ ስታደርጉት ብቻ ነው ትርጉም የሚሰጠው። በነገራችን ላይ ይገርማችኋል። አሁን ይህንን screenshot አድርጌ ለ ChatGPT ስሰጠው ግራፉን አንብቦ ምናምን ብሎ understand አድርጎ ከኔ ጋር converse ያደርጋል። ማለት የዘመኑ ነገር አይገርማችሁም? ቁም ነገር እኔ I'm surprised, to be honest, just like ነው screen copy አድርገህ ስጠኝ አለኝ። Screen copy, literally screen copy አድርጌ attach አድርግለት ፎቶውን ወስዶ parse አድርጎ ግራፎቹ ምናምን አድርጎ፣ screen copy ውን ነው የምላችሁ፣ ግራፎቹን ምንም ምናምን understand አድርጎ ያወራችኋል ነው የምላችሁ እና በጣም ይገርማል። Anyway, like ነው እንደው ነገሩ ስለገረመኝ ላውራው ብዬ ነው። ግን ዋናው ሀሳቡ ምንድነው? ማለት mislabel ያለ ይመስላል። ምክንያቱም ይሄ ከፍ ያለው blue general government ነው እንጂ federal government መሆን የለበትም። እነሱ ግን blue ን እዚህ ጋር federal government አድርገውታል። ነገር ግን general government ነው የሚመስለው ነው like ነው። ስለዚህ በዛ understanding ካነበብነው፣ blue ን general government አድርገን orange ኡን federal government አድርገን ካነበብነው፣ እንግዲህ ለምሳሌ 2000 like ነው ከፍ ያለበትን 2015ን ብናየው፣ በ2015 ዓመተ ምህረት በፈረንጆቹ ነው እንግዲህ የምላችሁ፣ በ2014 2015 የበጀት ዓመት በሚባለው ይሄን like ነው ከፍተኛ ስለሆነ ብናየው እስከ 12% ምናምን አካባቢ ነው ወይም 12.5 ምናምን ነው ከፍተኛ በተባለበት ጊዜ ከ GDP percentage ኡ የተሰበሰበው ማለት ነው። ከሀገሪቱ GDP አንጻር መንግስት የሰበሰበው ግብር በጣም ትንሽ ነው ከሀገሪቱ GDP አንጻር። እኔ ጥያቄ የሚያስነሳ የሀገሪቱ GDP ራሱ ልክ ነው ወይ አገማመቱ? Data ማለት እኔ እንጃ። እኔ እንዳልኳችሁ አሁን የሆነ ዝም ብላችሁ ነው አሁን እንዴት አድርገህ ነው እንትን consumption እንዴት አድርገህ ነው አሁን measure የምታደርገው? እና የኢኮኖሚ መዋቅሮቻችን ማለት ተቋም አላተኮርንም። ለምን የእኛ ትኩረታችን የብሔር ፖለቲካ አይመስላችሁም? እንደዛ ማለት ዋናውን ትተን የማይረባው ነገር ላይ ነው ጊዜ የምናጠፋው። ወይ እንዳልኳችሁ ተሳክቶልን አንሄድ፣ ተሳክቶልን በቃ ደግሞ እንትን እኮ ነው፣ እውቀት አይመስላችሁም? ችሎታ አይመስላችሁም? Judgment ማለት እኮ እሱ ነው። What's possible፣ ምን ይቻላል? አሁን ተጨባጭ ያለው ሁኔታ ምንድን ነው? መሬት ላይ ያለው ነገር ምንድን ነው? Cost benefit analysis ብሰራ የትኛው ያዋጣኛል ምናምን ብላችሁ አስልታችሁ to your own benefit መወሰን የምንችል አልመሰለኝም። እንደ ሀገር ነው የምላችሁ። ዝም ብለን ነው ኪሳችንና አፋችን እዛና እዚህ ነው። ረጋ ብለን ለዚህ ነው ማለት አሁን ሀገር እንሁን እንደዛ እናስብ ይመስለኛል። እኔ እንደዛ ብናስብ የሚሻል ይመስለኛል። Anyway, 12% ብቻ ነው ከ GDP ው። ያ ማለት ምን ማለት እንደሆነ ታውቃላችሁ? እንግዲህ ሲደመር ልክ ነው ሀገሪቱ ውስጥ ከሚፈጠረው ገቢ ታክስ የሚከፈለው 12% ብቻ ነው ወይንም አይደለም፣ ሀገር ውስጥ ከሚፈጠረው ገቢ 12% ብቻ ነው ታክስ የሚከፍለው፣ ሌላው በሙሉ አይከፍልም ማለት ነው። አንዱ እሱ ነው እንግዲህ። እና ይሄ ይታያችሁ እንግዲህ Sub-Sahara Africa ማለት እነዚህ ሀገራት፣ Sub-Sahara Africa ያሉት ሀገራት በሙሉ ድህረ ቅኝ ግዛት የተወለዱ፣ ከዚህ በፊት መንግስት ሀገር ሆነው ማያውቁ፣ as far as I'm concerned ይሄ ነው የሚባል የግብር ስርዓት የሌላቸው፣ የኢትዮጵያው ግን ቢያንስ ከ2000 ዓመት ጀምሮ ግብር ሲሰበስብ የነበረ መንግስት ነው። እና የሆነ ነገር ሆነናል ሰዎች እና ወደ ልባችን እንመለስ። በባዶ ሜዳ እንትን ዝም ብለን እንትን አንበል። ለመገንጠልም እንትን ያስፈልጋል። ታፋ ይዘህ የምትገነጠለው ነገር ያስፈልጋል። ዝም ብሎ በአሸዋ የተሞላ ሳጥን ይዞ ማለት አንድ ግራር ይዘህ ብትገነጠል ምን ታመጣለህ? አንዱ እሱ ነው። ሌላኛው እንግዲህ ከዚሁም ብሶበት ይሄ ከሌሎች ከ Sub-Sahara አፍሪካ ሀገሮች እንግዲህ በአማካይ በ ChatGPT ራሱ ምስክርነት ከ15 እስከ 17% ነው። የእኛ ግን ከአማካዩ ራሱ በ Sub-Sahara ወይንም ከሰሃራ በታች በሚኖሩ የአፍሪካ ሀገራት ከነሱ እንኳን እናንሳለን ነው። ከነ ቻድ፣ ከነ ሩዋንዳ፣ ከነ የኛ ዝቅተኛ ነው። የሚገርማችሁ ነው። ጤነኛ አይደለም፣ ኢኮኖሚ የለንም ነው። ሁለተኛ ከዚሁም ውስጥ ፌዴራል መንግስቱ ነው ወደ 80% ኡን የሚሰበስበው። ለምሳሌ ኢትዮጵያ ውስጥ ኢኮኖሚያችን 100 ቢሊዮን ነው ብለን ብናስብ በዚህ መሰረት 12 ቢሊዮኑን ነው tax ተደርጎ የተሰበሰበው ቢባል ከዚህ 12 ቢሊዮን tax ውስጥ 9 ቢሊዮኑን ገደማ ወይም something የሚሰበስበው federal government ኡ ነው። አንዱ እሱ ነው። ከዚህ እና ፌዴራል መንግስቱ ደግሞ እንደዚህ አድርጎ መሰብሰብ የቻለው ከዚህ ውስጥ 20 ነው ከ20 እስከ 25% የሚሆነውን፣ ከ15 ይቅርታ፣ ከ15 እስከ 20% የሚሆነውን የፌዴራል መንግስቱን መሰብሰብ የቻለው import ላይ ከሚጥላቸው ከ100% በላይ ከሆኑ ግብሮች ነው። ስለዚህ like ነው ዓለም ላይ ስታዩ አሁን በ import ከ50% በጣም ስታንዳርድ ነው። ስለዚህ ፌዴራል መንግስቱ የ import እንትናችን የግብር አሰባሰባችን ራሱ በጣም መታየት አለበት። እኔ ይመስለኛል፣ እኔ አሁን ለምሳሌ ምን ልበላችሁ፣ እኔ ምርጫ ብወዳደር 50% ከዚህ በላይ አያልፍም ብዬ አስቀምጠዋለሁ። Of course አሁን ለምሳሌ የመንግስት በጀት በ20% ትቀንሳላችሁ ቢያንስ። ነገር ግን እኔ ከእንትን አገኘዋለሁ ብዬ አስባለሁ። ከብዙ እንቅስቃሴ like ነው import፣ በነገራችን ላይ import ን ስታመቻቹ import ን ብቻ አይደለም የምትጠቅሙት፣ ኤክስፖርቱንም ትጠቅማላችሁ፣ ብዙ ነገር ታግዛላችሁ፣ እቃ ታረክሳላችሁ። እና የራሱ እኔ ይመስለኛል አሁን ለምሳሌ 100 ምናምን የሚለውን ወገብ ምንድን ነው አገዳውን መስበር አለብን። መሀል ላይ ወደ 33% ምናምን መምጣት አለብን። Because ቅድም እንዳሳየዋችሁ like ነው ሰዓት ለመቆጠብ ብዬ እንትኗን calculation ኑ ዝም ብዬ መጀመሪያ ራሴ ዝም ብዬ ልስራውና ከዛ እንትኗ አስቀጥየዋለሁ። አሁን እዚህ ጋር ስታዩት የ import ኡ ግብር ማለት አሁን ይህም በ percent ስትለውጡት 142% ነው የምትከፍሉት። More 142% it's too much። ማዳበሪያ ምናምን ስታመጡ፣ ነዳጅ ስታመጡ 124% ነው የምትከፍሉት። እና fuel subsidize ማድረግ አቁመናል አይደለም ማለት መንግስት ነዳጅ ህዝቡ like ነው importer ኡ ነው subsidize እያደረገ ያለው። ገብቷችኋል። በጣም ሰፊ ነው። 124 ነዳጅ ስታስገቡ 124% tax ትከፍላላችሁ። ለምሳሌ የ100 ዶላር ነዳጅ ብታስገቡ 224 ዶላር ነው የምትከፍሉት ለ100 ዶላር ነዳጅ። የ100 ዶላር መኪና ብታስገቡ 242 ብር ነው የምትከፍሉት። 242 ብር ነው ለመኪናው የምትከፍሉት ማለት ነው። ጨርሳችሁ አጠናቃችሁ እጃችሁ ላይ ስታስገቡት። እና import የሚደረገው መኪና ምናምን ብቻ አይደለም። ገብቷችኋል። ለምሳሌ አሁን መኪና discourage ለማድረግ በጣም ሰው import ስለሚያደርግ ለምሳሌ መኪናውን 100% ልታደርጉት ትችላላችሁ። ግን ሰው ስንት ነገር ያስገባል። ልብስ አለ፣ ጫማ አለ፣ እንትን አለ፣ ምናምን አለ፣ ምናምን አለ። እኔ ሲመስለኝ 60% is too much። ያን ስታደርጉ of course ነው like ነው የመንግስትን income ትቀንሱታላችሁ። ግን ኢኮኖሚው ሲንቀሳቀስና ሰው ሲሰራ የሚገኝ ይመስለኛል ነው እኔ። ሌላው እንግዲህ ስለ ገቢው ማለት የምንችለው ምንድን ነው? ይሄም በዝቶ ቀንሷል ነው። እንደዚህ የ triangular dip የማድረግ ነገር አለው፣ እየሰመጠ ነው። ይሄም በዝቶ ማለት ነው። እና አሁን ሲታይ እንግዲህ ጠቅላላ መንግስት የሰበሰበው እንደዚህ like ነው። እንደዚህ አድርጋችሁ ብትሄዱ 5% ምናምን ወይም 5.5 ከ GDP ው እንግዲህ 12 ወይም 6 አድርጉት፣ እንደው የኛውን ከፍ አድርገን ማለት ነው። 6 አድርጉት፣ የኛውን 6% ሰብስቧል ብንል ከ GDP ው ለምሳሌ በ2015 ከነበረው ግማሽ ቀንሷል ማለት ነው። በግማሽ ወርዷል። እሱም በዝቶ ማለት ነው።
ከዛ ላይ የፌዴራሉም ቀንሷል ማለት የፌዴራሉም አቀናነሱ ከፍ ያለ ነው። እንግዲህ ማለት ጦርነቱ አለመረጋጋቱ ምናምን ምናምን መንግስት የግብር የመቀነስ like ነው። በክልልም ክልሎቹ እንዲያውም የተሻለ perform ያደረጉ ይመስላል። ፌዴራል መንግስቱ ተዳክሟል ነው በገቢ ደረጃ ሲታይ። ያም ብለን ነው የጨረስነው ማለት ነው። ከዛ ሶስተኛ እንግዲህ ሲቀጥል የሚያነሱት ነጥብ ምንድን ነው? Expenditure responsibilities in Ethiopia are close to those of highly decentralized systems። በጣም decentralized ከሚባሉት ሀገራት ተርታ ነው የሚመደበው። ማለት ፌዴራል መንግስት like ነው ፌዴራሊዝሙ በጣም ያልተማከለ አሰራር ነው የሚከተሉት። Federal government has responsibility for national defense, national infrastructure, air, rail, major roads, post and telecom, formulating country's overall economic and social development። ማለት በሀገር ደረጃ ለምሳሌ defense like ነው መከላከያ ግንባታ ወዘተ ወዘተ የፌዴራል government ኡ ኃላፊነት ነው። ስለዚህ ከፍተኛ ወጪ አለበት። መሰረተ ልማትም ሀገር አቀፍ ይዘት ያላቸውን ለምሳሌ የአውሮፕላን፣ የባቡር፣ የትላልቅ ዋና ዋና መጋቢ መንገዶች፣ መጋቢ ሳይሆን ዋና ዋና አውራ መንገዶች፣ የፖስታ፣ የቴሌኮም ወዘተ እነዚህን ነገሮች የማልማቱን ስራ የሚሰራው እንግዲህ በቀዳሚነት ፌዴራል መንግስቱ ነው። ግን በጀቱ በጣም decentralized ነው። Formulating country's overall like ነው። In turn, regional governments are responsible for policy areas such as basic education and health tailored to the specific needs of እና የክልል መንግስታት በዋናነት ትምህርት፣ ጤና ምናምን የአካባቢያቸውን ነዋሪ ከማድረግ አኳያ ነው። በጣም decentralized ነው። I don't know እንግዲህ ምንድን ነው ምንም negative ለማስቀመጥ ብሎ ነው ምን የዚህ አሁን የዚህ point just description ከሆነ እንደ description ተቀብለነው እንለፍ ማለት ነው። አራተኛ፣ all in all, Ethiopia is relatively decentralized compared to Sub-Saharan African countries። ኢትዮጵያ ከሌሎቹ ከሰሃራ በታች ከሚኖሩ ሀገራት አንጻር ስትነጻጸር decentralized የሆነ ያልተማከለ እንትን ነው ያላት ነው፣ የግብር አሰባሰብ እንትን ነው ያላት። Most countries in Sub-Sahara certain like Africa, like, sorry, most countries in Sub-Saharan Africa retain a highly centralized model of territorial government and fiscal arrangements, and only a handful have embarked on a significant fiscal decentralization። አብዛኛዎቹ የ Sub-Sahara አፍሪካ ሀገሮች centralized የሆነ አካሄድ ነው የሚሄዱት ነው like ነው። Alright, editing issue አለው ማለት ነው። ይህንን እዚህ ጋር ሲያስገቡት ወዘተ። Anyway, most countries in Sub-Sahara Africa centralized የሆነ ወይም የተማከለ መንግስታዊ አስተዳደርና የበጀት አከፋፈል ነው የሚከተሉት እና ቁጥጥር አለ ነው፣ centralized ናቸው። ኢትዮጵያ ግን ማለት ከዚህ ወጣ ያለ ነው፣ በጣም decentralized ነው። Besides Ethiopia, only Nigeria and South Africa does spending at the subnational government level account for half or more of general government spending። ከኢትዮጵያ በስተቀር South Africa እና ናይጄሪያ ብቻ ናቸው የመንግስት ወጪ ከ50% እና ከ50% ኡ በላይ ለክልል እንትኖች የሚያደርጉት ማለት ነው። Like ነው ማለት በጣም equitable የሆነ distribution አለ ማለት ነው። ወይንም more than equitable probably ገብቷችኋል። ምክንያቱም like ነው ብዙ ፈሰስ ይደረጋል ወደ ክልሎች ነው ከፌዴራል መንግስቱ እና ከዚህ ጋር የሚነጻጸሩት ናይጄሪያ እና South Africa ብቻ ናቸው። Of the rest, only in a few East African countries is spending at a subnational level significant። ማለት በጣም በተወሰኑት ሀገራት ነው ከቀሩት ውስጥ ማለት ነው ክልል ላይ ወጪ ላይ። ስለዚህ በኢትዮጵያ እንዴት ልበል ሁሉንም ክልል ያማከለ የመንግስት ወጪ የማውጣት ነገር አለ። I think it's positive፣ እኔ ሳየው መልካም ነገር ነው። ምክንያቱም ግን ምንድን ነው የሚሰጧችሁ impression አዲስ አበባ ብቻ ምናምን ነው፣ ግን እሱን ነው የምላቸው። Anyway, like ነው ያው ፕሮፓጋንዳውና fact ኡ የሚለያይ ነው የሚመስለው። እንግዲህ እንደምታዩት ኬንያ፣ ሩዋንዳ፣ ታንዛኒያ and Uganda, where it amounts about 15 to 20% of general government spending። በኬንያ፣ ሩዋንዳ፣ ታንዛኒያ እና ዩጋንዳ ከ15 እስከ 20% ነው general government spending ኡን ለክልሎች የሚያወጣው። በአብዛኛው እዚሁ central ማለት ዋናው government ነው የሚወጣው። እንግዲህ ይሄ አሁን graph እንደሚያሳየው selected Sub-Sahara African countries፣ የተመረጡ ከሳሃራ በታች ያሉ አፍሪካ countries subnational government spending, which means ለክልል መንግስታት መንግስት ከገቢው ምን ያህሉን ለነሱ ይሰጣቸዋል ነው። ናይጄሪያ 55% ማለት ምንችል ይመስለኛል። South Africa 54% አካባቢ ለክልል መንግስቶች ይሰጣል ማለት ነው። ኢትዮጵያም 50 ገደማ፣ 51 ወይም 50% ገደማ ትሰጣለች ነው። ኬንያ፣ ታንዛኒያ፣ ዩጋንዳ፣ ሩዋንዳ ግን እንደምታዩት እንግዲህ እዚህ ጋር ናቸው ማለት ነው። Like ነው ትልቁ አሁን ይሄ ነው። ከ20 እስከ 15 ዓመት፣ ከ20 እስከ 15% ነው የሚሰጡት። ስለዚህ ጥሩ ነው like ነው I see this as a good thing። ያው መንግስት ፕሮፓጋንዳ አልሰራበትም እንዳልኳችሁ ጥጋበኛ ብቻ ስለተሰበሰበ ማለት ነው። እንትን ነው ማልቀስ በማልቀስ ገርማችሁም አሁን ሰው እኔ እንጃ አንዳንዱ ሰው የሆነ 10 ጊዜ ሞቶ እየተነሳ የሚኖር ነው የሚመስለው መሰለኝ። ማለት አንዴ ኖረ ለማለት ብሎ እንደዚህ ወሽካታ። ሌላው እንግዲህ የሚያነሱት Ethiopia's intergovernmental relations have evolved over the years። ማለት እንግዲህ intergovernmental like ነው። እኔ አሁን intergovernmental, it means there are so many intergovernmental and like I wish they qualified in some way federal to regional governments. Simply ግን በመንግስታት መካከል ያለው ግንኙነት ከጊዜ ወደ ጊዜ አዝግሟል፣ የተለያየ አይነት ለውጥ ይዟል ነገር ነው። Vertical fiscal imbalances, the gap between the revenue raising capacity and expenditure responsibility of different levels of government። ይሄ vertical fiscal imbalance ማለት አሁን እቺ vertical የምትለው ትመቸኛለች። ተዋረድ ነው። Federal government አለ፣ በስሩ ክልል መንግስታት አሉ እና የ vertical fiscal imbalance አለ። ወደ ላይ like ነው እንደዚህ እንትኑን like አሁን የከተማ አስተዳደር ይኖራል። Let's say, I don't know እንግዲህ አሁን እንዴት ነው የሚያዋቅሩት አላውቅም። Hierarchy ውን ብትሄዱ እንዴት ነው አሁን ለምሳሌ ትንሹ ምንድን ነው? ዞን እንበል፣ ከዛ ወረዳ ያደርጉታል። የቱ ነው ያምታቱናል። አሁን ድሮ አውራጃ ምናምን ብለህ ብታደርገው በየጊዜው ስለሚቀየር ይምታታባቸዋል። አይምታታ? ዞን እንበል፣ ከዛ ከዞን ክልል እንበል፣ ይቅርታ ከተማ እንበል፣ ከዛ ክልል፣ ከዛ ፌዴራል እንበል። እንደዚህ ነገር ዞን፣ ከተማ ምናምን ምናምን እያለ መሄድ ይመስለኛል። እና ለምሳሌ ዞኑ በሚሰበስበው ገቢ ወጪውን እንዳለ መሸፈን ላይችል ይችላል። ስለዚህ ከተማው ላይ depend ሊያደርግ ይችላል። ከተማው ዞኑን ሊደጉመው ይችላል ማለት ነው። ከተማውም ደግሞ በሚሰበስበው እንትን የራሱን ወጪዎች በሙሉ የ municipal ወጪዎቹን ሊሸፍን ላይችል ይችላል። ስለዚህ በክልሉ ይደጎማል ማለት ነው። ክልሉ ራሱ ደግሞ በክልል ደረጃ በሚሰበስበው እንትን የራሱን ወጪ ላይ መሸፈን ላይችል ይችላል። ስለዚህ በማን ይደጎማል? በፌዴራል መንግስቱ ይደጎማል ማለት ነው። እንደዚህ ሰንሰለት አለው ነው። ያ ሰንሰለት ስላለው imbalance አለ ነው። እንደዚህ vertically ስትሄዱ ዞኑም ራሱን ችሎ፣ ከተማውም ራሱን ችሎ፣ ክልሉም ራሱን ችሎ በገቢ ወጪ ደረጃ ነው የምላችሁ። ፌዴራል መንግስቱም ራሱን ችሎ አይደለም። Of course ነው በሌላውም ሀገር እንደዛ ነው። አሁን ለምሳሌ አሜሪካኖች distribute ያደርጋሉ። Like ነው ሁሉም ክልሎች እኩል develop አያደርጉ ማለት እነ ካሊፎርኒያ አሁን like ነው ስንት ነው ኢኮኖሚያቸው? በ trillions ነው። እንዲያውም በጀት ተርፏቸው ኒውሰም ሲናገር I don't know የአሜሪካ ፖለቲካ የምትከታተሉ ከሆነ ጋቪን ኒውሰም እያለ ነበር ትራምፕ በጀት ይዝባለሁ ምናምን ሲለው እኔ ተርፎኝ 70 ቢሊዮን ዶላር ሰጥቻለሁ እኮ Like ነው ከ expenditure ኡ ተርፎት ወደዛ ወደ ፌዴራል መንግስቱ ካዝና አስገብቷል ማለት ነው። ግን ደግሞ there are like other regions like ነው የአሜሪካ አሁን ለምሳሌ ዳኮታ ብትሄዱ የሚመስለኝ ራሳቸውን የሚችሉ አይመስለኝም። አይዳሆ whatever አይዋ ምናምን maybe አይዋ they can። አንዳንዶቹ ክልሎች አይችሉም ራሳቸው። ስለዚህ ያለ ነው imbalance አለ ነው like ነው vertically physical imbalance, the gap between revenue raising capacity and expenditure responsibilities of different levels of government have narrowed over the years, primarily due to the increase in regions' share of joint revenues. Key developments include ጠበብ ብሏል ነው እንግዲህ positively የሚሉት like ነው ይሄ imbalance ኡ አለ ግን ጠቧል ነው፣ positive ነው still ጥሩ ነው። እኔ እንትን defensive ሆንኩ መሰለኝ ገና አንብቤው ሳልጨርስ። ጠበብ ብሏል ነው። The revenue assignment of regional governments was initially concentrated in direct taxes, including personal income tax. In the 2 decades following the introduction of the federal system, regions could cover only one third of expenditure mandates with own revenue, in part due to lack of sustained growth of the income tax. እንግዲህ በመጀመሪያ 2 አስርት ዓመታት ማለት ነው፣ first 2 decades የፌዴራል ቀመሩ ከተዋቀረና ምናምን እንግዲህ ህገ መንግስቱ ከጸደቀ በኋላ በነበሩት መጀመሪያ 20 ዓመታት ማለት ከእቅዳቸው ሲሶውን ብቻ ነበር ማሳካት። ማለት የበጀት እቅድ ይኖራቸዋል like ነው expenditure፣ ከዛ ውስጥ ሲሶውን ወይም አንድ ሶስተኛውን ብቻ ነበር like ነው ማሟላት የሚችሉት። Most required sizable grant transfer from federal government። አብዛኛዎቹ ማለት ጠቀም ያለ like ነው ድጋፍ ይፈልጉ ነበር ከፌዴራል መንግስቱ ማለት ነው to cover resource shortfalls. In the recent decade, regions' share of concurrent revenues has been increased with intent to reduce the vertical imbalance። አሁን ግን እንግዲህ ምን ያህል ተሻሽሏል I don't know፣ like ነው እየጠበበ ነው። ለምሳሌ 33% ከነበረ 40 ካረጋችሁትም ጠቧል ማለት ነው። ባሬና like ነው still gap is big ማለት ነው። 60% በጠቀም ያለ ድጎማ ከፌዴራል መንግስት ያስፈልጋቸዋል፣ ግን ጠቧል ነው እንግዲህ እንደ positive ነው የምንወስደው ማለት ነው። The share of regions in total public expenditure has increased steadily from about 35% of the consolidated expenditure to around 55% in the last decade. ስለዚህ ቅድም ያለውን ይሄኛውን ነው እንግዲህ የሚመስለኝ ይሄኛውን ግራፍ ማለት ከዚህ በፊት መንግስት ከሚሰበስበው ገቢ በአብዛኛው 33% ኡ ለምሳሌ ያም ሆኖ አሁን ከነ ሩዋንዳ ከነ ኬንያ ሁሉ የሚሻል ነበር ነው። እንግዲህ እውነት ከሆነ ነው የምላችሁ። አሁን ለምሳሌ እውነት ከሆነና በ figure ማስቀመጥ የምንችል ከሆነ እንዴት የፖለቲካ ትርክታችን እንትን የተበላሸ እንደሆነ ማለት centrally governed እየሆንን ራሱ መንግስት በፌዴራል ነገሩ ላይ ከሚያጠፋው ይልቅ ከሚያጠፋው ገቢ 33% ኡን ሰባ ምናምኑ እዚህ አካባቢ ቢያደርገውም 33ቱን ያከፋፍል ነበር ብለን ካልን ይሄ average ከአብዛኛው የ Sub-Sahara Africa country ይሻላል። Like ነው መጠየቅ አመፀኛ ወፍ ድምጿ በጣም ይሰማል። ማለት እንትኑ ምንድን ነው? አሁን ምንድን ነው? ለምሳሌ አሁን የምንኖርበትን የፖለቲካ ውጥንቅጥ የወለደው የፖለቲካ አስተሳሰብ ምንድን ነው? ጨፍላቂነት፣ አሃዳዊነት፣ self governance ን ማጥፋት፣ ሁሉን ነገር ወደዚህ ማድረግ፣ ማማከል ምናምን የሚል ምንድን ነው የሚባለው ቅርሻት ነው የወለደው አይደለም። ግን ያ ራሱ ነው የምላችሁ ያ ራሱ it was not that significant፣ የዛን ያክል ዱር ለዱር የሚያስሮጥ አልነበረም። የዛን ያክል የሚያሳልቅ፣ የሚያስሞት፣ የሚያስገድል እንትን ነው። ገብቷችኋል? እኔ እንትን ማድረግ ያለብን አይመስላችሁም? ለመኖር ለመስራት ለመገዳደል ከመስራት እንዴት አብረን መኖር እንችላለን? እንዴት አብረን እንሻሻላለን? እንዴት አብረን እናድጋለን? ለሚል I think የአስተሳሰብ መሰረታዊ ለውጥ ማድረግ ያለብን ይመስላል። ምክንያቱም ስታዩት አሁን ሩዋንዳ፣ ኬንያ፣ እንግዲህ ኬንያ ጥሩ የሚባል ሀገር ነው በአፍሪካ ስታንዳርድ like ነው። ይገርማችኋል። ጥሩ የሚባል ሀገር ነው በአፍሪካ ስታንዳርድ ነው።
ግን expenditure ኡን ስታዩት like ነው decentralized በጣም አይደለም። ያኛው እንኳን ይሻል ነበር ነው። አሁን እንግዲህ ወደ 55% ም አድጎ ከአፍሪካም በጣም የወጣ ነው። ግን still የሚያላዝን ሰው አትሰሙ። ስለዚህ የሆነ እንትን ጥጋብ የማተንፈስ ስራ መንግስት መስራት ያለበት እንዴት መሰላችሁ? ይህ በዱላ በምናምን አይደለም፣ ግን በጦርነት በግድ ምናምን አይደለም። ነገር ግን በቃ አንዳንዴ ታውቃላችሁ ሰው እኮ ካፈላ ልክ ማስገባት የሚባል የሆነ አጀንዳና ፕሮግራም ጥሩ ነው። The share of regions in total public expenditure has like ነው ወደ 55 like ነው to around 50 in the last decade። ስለዚህ አሁን ባለፈው እንግዲህ 3 አስርት ዓመታት ሆኑ ማለት ነው መንግስቱ አዲሱ ቀመር ከመጣ ወደ 55 አድጓል ነው። ባለፈው like ነው የመጀመሪያ 2 አስርት ዓመታት 33% ነበር፣ 35፣ አሁን ወደ 55፣ የ20%። ስለዚህ unprecedented even in other African countries like ነው even in Nigeria even like ነው በጣም ከፍተኛ እንትን ያለበትና ከፍተኛ restructuring የሚሰራበት South Africa አሁን እንትንም ስለሆነ አፓርታይድ ሆኖ የሆነ ቦታ concentrate አድርጎ ስለመጣ ምናምን like ነው balance ለመፍጠር ምናምን ብለው እንደዛም አድርገው ኢኮኖሚያቸውን ችግር ላይ ከተውታል ነው የሚባለው። ታውቃላችሁ። Anyway እዛ ውስጥ አልገባም። ግን እኔ መታከም አለበት ፖለቲካችን። ሰዎች አንደኛ እነሱ መታከም አለባቸው። መንግስት የሚባለውም እንትን ጥጋበኞችን ልክ የማስገባት ፖለቲካ መስራት አለበት። እንዳልኳችሁ በጦርነት በምናምን አይደለም። The regional bloc general purpose grant has shrunk relatively to the federal government's resource envelope። እንግዲህ ቀንሷል ነው ለክልሎቹ የሚሰጣቸው። ስለዚህ በውስጥ mobilize አድርገው እንትና የማድረጋቸውን አቅም ጨምሮታል ነው እንግዲህ የሚለው። So ግራፎች አሉ እዚህ ጋር። አሁን እንግዲህ federal versus general government expenditure ነው። አሁን ይሄ ከ2011 ማለት 2010 11 እስከ 2023 24 ነው። More or less እንግዲህ 25 15 ዓመት ይመጣል። 1 2 3 14 ዓመት፣ 13፣ ከ13 እስከ 15 ዓመት ባሉት ጊዜ ውስጥ ያለውን ዑደት ነው የሚያሳየው ማለት ነው። የ federal government ኡ expenditure ከ general government ኡ expenditure፣ general government ኡ in a sense እንዳልኳችሁ ውስጡ የያዘው እንግዲህ general government የሚባለው ፌዴራሉንም ይዟል፣ የክልሉንም ይዟል፣ city administration ኖቹንም ይዟል ማለት ነው። ውስጡ ያሉት እነዚህ ነው ይዟል። Federal government expenditure national defense ን ሳይጨምር ይሄ የ federal government ኡ ብቻ ነው ማለት ነው። ሲጀምር አሁን 2011 አካባቢ percent of general government expenditure federal government ኡ ያጠፋ የነበረው 2010 11 ከ55 57% በሉት ነበር ነው። Then እየወረደ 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 መጥቶ like ነው እዚህም ጋር ወርዷል ነው like ነው። ስለዚህ federal government የሚያጠፋው እየወረደ እየወረደ መጥቷል። ይሄ ወጪው ግን defense ን ወጪ አይጨምርም ነው። Defense ያለውን ወጪ ሳይጨምር የተጓዘበት ይሄ ነው። Total, sorry, blue total government expenditure ነው። Total ጠቅላላ total government expenditure ነው ይሄኛው። ስለዚህ like ነው ትንሽ ምንድን ነው ሀሳብ ታተነ ግን ሀሳቡ ምንድን ነው? Blue label ኡ እንዴት ነው አሁን እንትን ማድረግ አልነበረ ያምታታችኋል ነው። Blue ከላይ ከሆነ አይደለም label ስታደርገው blue ን ከላይ ነበር ማድረግ የነበረው፣ don't you think? ግን ምንድን ነው blue ከላይ ያለው total federal government expenditure፣ ስለዚህ ከታች ያለው ደግሞ federal government expenditure defense ን ሳይጨምር ነው።
እና እዚህ ጋር አሁን የሚያሳያችሁ እኔ እንዳየው እንደተረዳሁት ምንድነው እችን ነው like ነው most important point እች ነች ነው። እዚህ ጋር ይሄ defense ን የሚጨምረው ወጪው ነው። Defense ን የሚጨምረው ወጪው ነው። እዚህ ጋር አሁን ስታዩዋቸው የ defense ወጪው እንትኖቹን አይታቸዋል። በእነዚህ መካከል ያለው ልዩነት almost constant ነው። ሲወርድ ይወርዳል፣ ሲወጣ ይወጣል፣ ሲወርድ ይወርዳል፣ ተመሳሳይ ነው። እዚህ ጋር ግን አንድ ወደ ላይ ወጥቷል፣ አንድ ወደ ታች ወርዷል። ገብቷችኋል? So what it means ከ21 እስከ 24 ፌዴራል መንግስት ከ normal ወጪው አልፎ ከፍተኛ የ defense ወጪ አውጥቷል። እንግዲህ በጦርነቱ ምክንያት ወጪ ነበረበት ማለት ነው። ከእንትኑ አኳያ ስታዩት ማለት ነው ከፍተኛ ወጪ ነበረበት ማለት ነው። የጦርነት ወጪው በዝቶበታል። ምንም እንኳን still ከጠቅላላው ወጪ ማለት ነው 50% ቢሆንም ሌላውን ወጪ ቀንሶ ነው። ስለዚህ 10% የሚሆነውን ሌሎች የሚያደርጋቸውን ነገሮች እየተወ የእንትን ወጪ የ defense ወጪ ሲጨምር ነበር የነበረው ማለት ነው። ስለዚህ ጦርነት ላይ የጦርነት ኢኮኖሚ ነው ሲያካሂድ የነበረው ነው። አንዱ እንግዲህ የበጀቱ ባህሪ ይሄንን ይዟል ነው። ግን ሌሎቹ እንደምታዩት constant ሆኖ flow ሲያደርግ ነበር ነው። ሌላው እንግዲህ ኢትዮጵያ general purpose grant, regional transfer as percent of regional government expenditure, regional transfer as percent of GDP, right scale, right ነው like right scale, alright, regional transfer as percent of regional government expenditure ለክልል መንግስታት ያስተላለፈው እንግዲህ ከ2000 regional government transfer as percent of regional government expenditure። ስለዚህ የክልል መንግስታት ከሚያወጡት ወጪ ፌዴራል መንግስቱ ያስተላለፈላቸው 2011 ላይ ለምሳሌ 60% ኡን ወጪያቸውን ሸፍኗል ማለት ነው። ለክልሎቹ 40% ነው እነሱ በውስጥ አቅማቸው መፍጠር የቻሉት ማለት ነው። 2012 ምናምን 70 75% ሄዶ ነበር። በጣም ነው የሚደጉሟቸው ነው እያለ መጥቶ እንግዲህ አብዛኛው የት ነው 50% ሲደጉማቸው ነበር ነው። ግን ከ2021 በኋላ ድጎማው ቀንሷል ነው like የሚደጉማቸው like ነው። ስለዚህ ጦርነት ኢኮኖሚ ላይ ነው ያለፈው ማለት የሚቻል ይመስለኛል። ምክንያቱም ውስጣዊ አቅማቸው ጨምሮ ከ federal government የሚወስዱትን ማለት ይሄ አሁን የድልድል ማሸጋሸግ አድርገው የቀመር ለውጥ አድርገው ውስጥ like ነው እንዴት ልበላችሁ ገቢያቸውን ጨምረው የሚፈልጉትን ነገር ቀንሰውት ሊሆን ይችላል። ምክንያቱም አሁን እዚህ ጋር ስንት ነው? 35% ብቻ ነው። ለምሳሌ 2024 ላይ 35% ብቻ ነው ፌዴራል መንግስት የደጎማቸው ነው እንግዲህ የሚለው። ስለዚህ 65% በውስጥ አቅም ነው ራሳቸውን ፋይናንስ ያደረጉት ማለት ነው። በውስጥ አቅም ነው ራሳቸውን ፋይናንስ ያደረጉት። Then regional transfer as percent of GDP። ስለዚህ ወደ ክልል የተላለፈው ከ GDP ሲታይ ማለት ነው like ነው ይሄ በዚህ በ right scale ኡ ነው ያስቀመጡት። ወደ ክልል የተላለፈው ከ GDP ው 6% ኡ ነው ማለት ነው። 6% ኡ እዚህ ጋር ከ GDP ው 2% ኡን ነው። ስለዚህ እኔ እንዴት እንደሆነ ማለት ምንድን ነው መሰላችሁ ቁጥሮቹና የምታዩትና የምትሰሙት ነገር እንዲህ ልበላችሁ ሰው ምንድን ነው የሚባለው ኮብራ በኮብራ አይደል? ኮብራ በኮብራ ናቸው። ግን እንትኑ ይታያችሁ አሁን በ2024 ዓ.ም. ለክልል መንግስታት የተላለፈላቸው ገብቷቸዋል ማለት አሁን ምን መሰላችሁ ከዚህ ግራፍ ጋር አያይዛችሁ ይዩት። እዚህ ጋር አሁን እንደሚያሳየን ስንት ነው? Like ነው 6% ነው የተሰበሰበው ነው ከ GDP ው ከሀገር gross domestic product አንጻር በ2024 መንግስት የሰበሰበው የግብር መጠን 6% ነው አይደለም? እሱ 6% ከሆነ የሰበሰበው ከፍተኛ ያለመሰብሰብ ችግር አለበት ማለት ነው። አልሰበሰበም። ከዛ ከሰበሰበው ደግሞ ክልሎቹ የተላለፈላቸው ከዛች ከ6 percent ቷ 2% ነው እያለን ነው እንግዲህ በ2024። ስለዚህ 4% ቱን እንግዲህ እዚህ ጋር የጦርነቱን ስታደርጉት ከራሱ ከተለመደው በጀቱ ይልቅ ለጦርነቱ ከፍ ያለ ወጪ አውጥቷል ማለት ነው። ግን looks like ነው GDP ው እያደገ ነው፣ በዚህ በኩል እየተሰራ ነው ምናምን ይሏቸዋል። ቁጥሮቹን ስታያቸው ግን እና ግራፉን ስታዩት መንግስት ጥቂት ነው የሰበሰበው። ለምሳሌ አሁን የ GDP ቀመሩን ስትሰሩት እንዴት ነው? ትላንትና ነው ከትላንት ወዲያ እንዳልነው GDP is equal to consumption አለ፣ plus investment አለ፣ plus government expenditure አለ፣ net of export and import ነው ብለናል። ይሄ የ government expenditure one of equation ነው። ይሄንን significantly ስትቀንሱት growth ኡን affect ታደርጉታላችሁ። በጣም ነው የተቀነሰ በግማሽ። It's big money። እሱ ኢኮኖሚ ውስጥ ገብቶ የሚሰራውን ስራ ምናምን አስቡና GDP ውን ነው የሚያደርገው። እንደኔ ነው የምላችሁ። ግን ያን reflect አይደረግም እና እንትኑም የሚያሳስብ ነው። አሁን እንዳልኳችሁ ይሄ what you call it ከ GDP ው የምንሰበስበው ከ total GDP ው በጣም ሰበሰብን ሲባል 12% ነው የምንሰበስበው። እሱንም እንዴት ነው ብላችሁ ስታስቡ primarily በሁለት ነገሮች ምክንያት ነው። አንደኛው በ import export በሚጣል tax፣ ሁለተኛው መንግስት በቃ commercial ነግዶ ነው የሚያመጣው ነው። ያ የሚያሳያችሁ ምንድን ነው? ኢኮኖሚው በጣም like ነው በጣም መዋቅራዊ በሽታ፣ ልምሻ፣ ስንት ነገር ሁሉ ነገር በቃ like ነው መዋቅራዊ ችግሩ ተሰባስበው ያሉበት ኢኮኖሚ ነው። እና ከህዝቡ የሚሰበሰበው ታክስ እኔ አመርቂ የሆነ እንግዲህ ወደ ውስጥ ወደ ታች ስንሄድና እንትን ካገኘንና የ tax contribution ኑን ለነገሩ የእንትን አግኝቼ ነበር፣ አላየሁትም፣ ጊዜ አግኝቼ አላየሁትም። ከግብር መንግስት ምን ያህል ታክስ ሰብስቦ ገብቷቸዋል። ከህዝቡ ከ economic activity ከምናምን ምናምን ምናምን በጣም ጥቂት ነገር ነው የሚያገኘው ነው የሚመስለው ነው። ለምን አሁን እኔ ይሄ import የሚለውን ነገር 142 is unacceptable percent። መኪና ምናምን ልታደርጉ ትችላላችሁ እንደው ነው የምላችሁ። በተለይ ደግሞ በጣም fancy ምናምን ሲሆን የሆነ ምንድነው utility የሆነ መኪና ችግር የለውም። Utility የምላችሁ አሁን ሰው ከስራ ቦታ ለምልክ ነው የትራንስፖርት መኪና፣ የቤት መኪና፣ normal የቤት መኪናም ሆኖ የሆነ ስታንዳርድ አውጥታችሁለት ነው like ነው በጣም fancy ሲሆን ችግር የለውም። እሱ 150 200 ብትቀርጠው luxury ን tax ብታደርገው understand ታደርጋለህ። ግን ሽንኩርቱንም ጨውንም፣ ጨው አሁን አይታችኋል። ከውጭ የገባ ጨው፣ የታሸገ ጨው አለ። እሱን ምናምን tax ማድረጉ እኔ መንግስት of course ከገበያ አኳያ ነው የሚያየው። እኔ ግን like ነው በእንትን የሚገኝ ይመስለኛል። ዝም ብለህ 50% ብታደርገው I know ከ import ምናምን ስንት ታጣለህ ማለት ነው። 50% ብታደርግ 90% ቢያንስ ታጣለህ ነው። ያ 90% ግን ከ total ኡ 20 25 ነው። ከ15 እስከ 20 ነው። ይህ ነው ከ15 እስከ 20 ነው። ምን ልበላችሁ፣ ዝም ብሎ ከገቢያችሁ ገቢያችሁን የሚቀንሰው like ነው effect ኡ ዝቅተኛ ይሆናል እና በሌላ በኩል ደግሞ ታገኙታላችሁ። እቃ ስታረክሱ ሰው ይገዛል። Purchasing power ጨመራችሁ ማለት ነው። ከእንቅስቃሴ like ነው you'd get it indirectly የሚል እምነት አለኝ እና compensate ያደርጋል፣ adjust ያደርጋል። ምናልባትም export encourage ልታደርጉም ትችላላችሁ ወዘተ ወዘተ። እሱ ቢታሰብበት መልካም ነው የሚል ሀሳብ አለኝ። So then እንግዲህ ቀጥሎ the share of regions in total public expenditure has increased like ነው the share of regions in total Increased steadily from about ብለነዋል። እሱን regional block general ብለነዋል። So ግራፎቹን አይተናቸዋል ነው። እንግዲህ ከግራፎቹ like ነው ይመስለኛል። ዋናው ይሄ gap ነው ያለው ነገር መንግስት እንግዲህ defense ላይ ብዙ አጥፍተዋል የሚለውን ነገር ያሳየናል። ሁለተኛ ይሄ regional like transfer ቀንሷል ነው፣ ከ GDP percentage እየወረደ ነው። አይታችሁታል። እንደዚህ ብታደረጉት አሁን trend ኡን ብታዩት ምንድነው እንደዚህ declining ነው። Declining መሆኑ general purpose grant ለክልሎች የሚሰጠው decline አድርጓል። ከ GDP ው decline አድርጓል። መንግስት ራሱ የሚሰበስበው decline አድርጓል። ስለዚህ እንዴት ልበላችሁ እድገት ተቀዛቅዟል የሚል ነገር ነው የሚያሳያችሁ። በጣም ከፍተኛ መቀዛቀዝ አለ የሚል ነገር የሚያሳይ ይመስለኛል አንዳንዴ። Then ስድስተኛ recent legislative reforms, that's proclamation 1215 2021 የሚባል እንግዲህ ወጥቷል ማለት ነው። አዋጅ አለ ነው፣ አዲስ በቅርብ የወጣ ማሻሻያ እንደሚለው has strengthened the legislative framework with regard to high policy principles and institutional arrangements። እንግዲህ በ high like ነው ትንሽ አጻጻፉ high policy principles ምናምን ማለት ጥራት ያለው ፖሊሲ ለማውጣትና ተጠያቂነት፣ ግልጸኝነት፣ ፍትሐዊነት ወዘተ ወዘተ የሚባሉት እነዚህ vision mission ምናምን እያሉ በሰማያዊና በነጭ በሰማያዊ background በነጭ አድርገው ጽፈው ይለጥፋል ነበር። እሱ አይነት ነገር እና የ institutional arrangement ኦችን በማድረግ እንትኑን ይሄ ቀመሩን የበለጠ ፍትሐዊ፣ ግልጸኝነት ያለበት ምናምን ለማድረግ ተሞክሯል ወይንም አዋጅ ወጥቷል እያለ ነው። Key elements of revised legal framework include እንግዲህ ዋና ዋና የሚባሉ ቁልፍ የሆኑት ከዚህ ከ legal reform ውስጥ ሊጠቀሱ የሚችሉት ነገሮች limit on revision of grant formula to once in 5 years with the possibility of incorporating limit on revision of the grant formula to once in 5 years with the possibility of like እንግዲህ በፊት ምን እንደነበረ አላውቅም። የበጀት ቀመሩ በየ5 ዓመቱ አንዴ ሊከለስ ይችላል። ከዚህ በፊት ስንት ነበር? በየዓመቱ ነበር? በየ2 ዓመቱ ነበር? በየ10 ዓመቱ ነው? I've no idea, like ነው አላውቀውም። ስለዚህ reference እና ግን የ data ለውጦች ካሉ ለምሳሌ የህዝብ ቁጥር መጨመር መቀነስ፣ የንግድ እንቅስቃሴ መጨመር መቀነስ፣ የገቢ መጨመር መቀነስ ወዘተ ወዘተ እነዚህ ነገሮች update አድርገው ለ decision ግን revise የሚደረገው በ5 ዓመት አንዴ ነው ቀመሩ የሚለው ነገር ነው። ማሻሻያው አንዱ ነው የ proclamation። Second, creation of the House of Federation Secretariat, an independent technical body with parliamentary oversight. ይገርማችኋል። አሁን እንትን ነው የኢትዮጵያን ህገ መንግስት ስታዩት ፓርላማው ምንም ስልጣን የለው። ፌዴሬሽን ምክር ቤት በስልጣን ይበልጠዋል። የህዝብ ተመራጩ ግን ማን ነው? ማለት ቀጥታ በህዝብ የተመረጠው ማን ነው? ፓርላማው ነው። ፌዴሬሽን ምክር ቤት የሚባለው የብሔር ብሔረሰቦች ተወካይ ናቸው። ስለዚህ ፓርላማው ፌዴሬሽን ምክር ቤት የሚያዘውን ህግ አውጣ ብሎ የሚያዘው እሱ ነው። ይገርማችኋል። ስለዚህ አሁን እዚህ ጋር ዝም ብለህ አክሮባት ልትሰራ ወሬ ልታበዛ ምናምን ትችላለህ፣ ግን ህገ መንግስቱ አወቃቀሩ ሌላ ነው እና እኔ like ነው consideration እሳቤ ምናምን የሚታይበት አይመስልም። ዝም ብሎ እንዴት ልበላችሁ፣ አሁን አንዳንዴ አዲስ ለውጥ በሚል ዝም ብሎ ሶፋ መቀያየር እና ቤት አዲስ ለማስመሰል የመሞከር ማለት ሶፋውን actually ሳይሆን የሚቀመጥበትን አንዱን ወደዚህ አንዱን ወደዛ ዝም ብሎ rearrange አድርጎ አዲስ ነገር ለመፍጠር እንትን ነው የሚመስለው እንጂ ስጋ ያለው ለውጥ አይመስልም። Like ነው creation of House of Federation Secretariat የሆነ ማለት an independent technical with parliamentary oversight። አሁን የሚመስለው ምንድን ነው? በፌዴሬሽን ምክር ቤት የተፈጠረ secretariat የሆነ እንግዲህ ጽህፈት ቤት ነገር ማለት ነው። ያ secretariat ግን it's under oversight of ፓርላማ። ግን በህገ መንግስት ስታዩት ፓርላማውን ራሱ oversight የሚያደርገው ፌዴሬሽን ምክር ቤት ነው። ስለዚህ ማን እንዴት ነው ልበላችሁ፣ እንዴት ነው ሹፌሩን የሚቆጣጠር ረዳት ሹፌር አይሆንም ነው። It doesn't go that way። Structural ስህተት አለው ነው። ፌዴሬሽን ምክር ቤቱ ነው more powerful በኢትዮጵያ ህገ መንግስት ውስጥ። ስለዚህ ፌዴሬሽን ምክር ቤት የሆነ እንትን አቋቁሞ ያቋቋመው እንትን በፓርላማው ቁጥጥር ስር ሊሆን አይችልም ነው። Like ነው፣ it doesn't make sense። Tasked with designing እና like ነው an independent technical body with parliamentary oversight። ይሄ ማለት ነው ህገ መንግስቱን ቢያውቁትና እኔ ይመስለኛል ህገ መንግስቱን ቢያውቁትና ፓርላማው እንደሚታሰበው ከፍተኛው የሀገሪቱ ባለስልጣን አካል እንዳልሆነ ቢያውቁ ኖሮ ይህን አይሉም ብዬ አስባለሁ። Tasked with designing grant and joint revenue sharing formula recommendations and implementation of monitoring and evaluation activities። ስለዚህ የበጀት ቀመሩን ለምሳሌ ሲሰበሰብ ይሄኛው ግብር ለየትኛው፣ ይሄኛውን ግብር ማን ይውሰድ፣ ይሄኛው ክልል ይውሰድ፣ ፌዴራል መንግስት ይውሰድ ወዘተ ብሎ የመገምገም፣ የመበየን፣ የማከፋፈል እና ደግሞ revenue አሰባሰቡ ላይ ነው የምላችሁ። Revenue ከተሰበሰበ በኋላ ቀመሩ እንዴት በየ5 ዓመቱ እንደገና ማለት ነው በየ5 ዓመቱ እንደገና ይመዘናል አይደለም የሚለው፣ ሲመዘን እንዴት አድርጎ ይተላለፋል የሚለውን ነገር ማለት ነው። የትኛው ክልል የትኛው በምን ያህል percent፣ ለምሳሌ ለእንትን ይሄን ያህል፣ ለእንትን ይሄን ያህል፣ ለእንትን ምናምን የሚል በአጠቃላይ ገቢ አሰባሰብና ያንን ገቢ ደግሞ አከፋፈሉን የሚወስን secretariat በፌዴሬሽን ምክር ቤት ተቋቁሟል። ግን ያ እንደገና ደግሞ ያ secretariat በፓርላማው ቁጥጥር ስር ነው። እኔ ሲጀምር ራሱ constitutionally አይሰራም ነው፣ like ነው፣ ዝም ብሎ ጨዋታ ነው፣ አሰራር አይደለም ነው። However እነሱ ግን ደግሞ አሁን ያሳሰባቸው ምንድን ነው? ፌዴሬሽን ምክር ቤቱ የብሔር ተወካይ ነው። በእርግጥ እንግዲህ በትምህርት በምናምን በችሎታ ያላቸው ሰዎች መልምለው አምጥተው ሊያስቀምጡ ይችላሉ። እና ያ ኮሚቴ ግን ምን ችሎታ አለው ወይ ያሳስበናል ነው። ኢሜይል ለመክፈት ረዳት የሚጠይቅ ከሆነ። However, the status of implementation of institutional arrangements and the extent of technical capabilities of the autonomous body are unclear። ራሳቸው እንግዲህ ግልጽ አይደለም ማለት status of implementation ማለት ወደ ተግባር ተገብቶበታል ወይ? እኔ ራሱ በአሰራር ሄዶ የሚያዝ እና ተወትፎ የሚቀር ነው የሚመስለው። ምክንያቱም ፌዴሬሽን ምክር ቤት ነው እንትን የበላዩ ነው እንትን ላይ የህዝብ ተወካዮች ምክር ቤት ላይ በተወሰኑ ጉዳዮች ላይ ዋና ዋና ሊባሉ በሚችሉ ለምሳሌ ህግ ሲያወጣ ህግ አውጣ ብሎ የሚያዘው የፌዴሬሽን ምክር ቤት ነው። በዚህ ጉዳይ ላይ ህግ አውጣ ብሎ። ስለዚህ autonomous body አይደለም እንትኑ ራሱ። ስለዚህ ምን አድርጎ ፌዴሬሽን like ነው ገብቷቸው አለቃችሁን እናንተ እንደመቆጣጠር ማለት ነው። እንዴት ይሆናል? አይሆንም። ግን እነሱ ራሳቸው መሬት ላይ ወርዶ ያለበት የአፈጻጸም ሁኔታ ግልጽ አይደለም። ያን ብቻ ሳይሆን ብቃትስ አለው ወይ? በጀት understand አድርጎ ምናምን ብሎ በዚህ መልኩ መከፋፈል አለበት ወዘተ ወዘተ ብሎ የመቀመር የማሰብ ምናምን እንትን አለው ወይ? አቅም ያለው አይመስልም ነው። እንግዲህ ይሄ ሁሉ ሰብስባችሁ ስታዩት አንድ የሚነግራችሁ ነገር ምንድን ነው? Really political capacity ያችን እንደ ሀገር ነው የምላችሁ፣ እንደ ሀገር ውስጥ ራሳችንን በራሳችን አይደለም ክልል ነው የምላችሁ፣ እንደ ሀገር ራሱ ራሳችንን በውስጥ ተቋም ይሄ የሰው አቅማችን ለምን ኑሮን በማሸነፍ ኢኮኖሚን በማሸነፍ ራስን በመለወጥ እሳቤ አይደለም እየተሰራ ነው። እኔ ሳስበው በእንካ ሰላምታ ነው፣ ቆቅ ለቆቅ ነው፣ ካብ ለካብ በሚል አይነት አስተሳሰብ ነው። ስለዚህ really ራሳችንን remodel ማድረግ ያለብን ይመስለኛል። ማለት እንዳልኳችሁ ወይ መጥተን አልመጣን ወይ ሄደን አልቀረን። የዋለለ ሰው ታውቃላችሁ፣ የዋለለ ሀገር እንደዛ ነው እና ራሳችን ነው የምንጎዳው። ምን ገብቷችኋል? እስቲ ማለት በየትኛው ጦርነት ማን ምን አተረፈ? እውነቴን ነው የምላችሁ። Nobody አይቀር like ነው የሞተ ተጎዳ። እኔ እንደዛ ነው ማስበው። ማንም ምንም አላተረፈም። ማለት አንዳንዴ እኮ እሰይ እንኳን ሆነ እንኳን ተዋጋውም ትላላችሁ። ገብቷችኋል? ወይ የሆነ ነፃነት ስላገኛችሁ ወይ የህይወት ለውጥ ስላለ ወይ ምንድን ነው ምን ተገኘ? ምንም ኪሳራ፣ ሞት፣ ውድመት፣ ኋላ ቀርነት፣ ቁርሾ፣ በቀለኝነት ምናምን ነው የተረፈው። እና I think we need to ለራሳችን ብለን ብንጣፍጥ ጥሩ ነው። ለዛ አይኑረን። ገብቷችኋል ማለት እንትን ነው ገብቷችኋል። እንትን ለመገንጠልም ራሱ ለዛ ያስፈልጋል። A sequence of revenue sharing methodology reform has resulted in significant improvement in regions' revenues and narrowing vertical imbalances. ተከታታይነት ያላቸው like ነው ገቢን የመጋራት methodology ዎች ላይ ማሻሻያ ስለተካሄደ has resulted like ነው በጣም ትርጉም ባለው like ነው regions' revenue narrowing vertical imbalances የክልሎችን ገቢ በማሳደግ እና ይሄ vertical imbalance ያልነውን ቅድም አሁን ለምሳሌ ወረዳው በሚሰበስበው ራሱን ላይ የራሱን በጀት ሊሸፍን አይችልም። ስለዚህ maybe የሆነ ከተማው ያግዘዋል። ከተማው በሚሰበስበው ራሱን ሊያግዝ አይችልም። ስለዚህ ክልሉ ያግዘዋል። ክልሉ በሚሰበስበው ራሱን በጀት ሊሸፍን አይችልም። ስለዚህ ፌዴራል መንግስት ያግዘዋል። ይሄ በየደረጃው ያሉ vertically በየደረጃው ያሉ ወይንም እንደዚህ ላይ ማለት በተዋረድ ያሉ የተለያዩ መንግስታት ራሳቸውን መደጎም አለመቻላቸው ማለት ነው ገቢያቸው ከወጪያቸው ጋር ያለመመጣጠኑን ችግር ለመፍታትና በበጀታቸው ልክ እኩል የሆነ የሀብት ክፍፍል እንዲደረግ በሀገር ደረጃ ተሰብስቦ equally distribute እንዲደረግ ብዙ ማሻሻያዎች ተደርገው ጥሩ significant የሆነ ለውጥ ተካሂዷል ነው። Joint revenue sharing formula has been revised eight times፣ ስምንት ጊዜ ነው እንግዲህ መሻሻያው የተካሄደው ነው። Resulting in a decline in the federal government share of joint revenue from 70% in 2020 to 45። ስለዚህ አሁን joint revenue የሚባል አለ አይደለም? ቅድም እንዳየነው እዛ ጋር ፌዴራል መንግስት ለራሱ የሚሰበስበው አለ፣ ክልሎች ለራሳቸው የሚሰበስቡት አለ፣ ደግሞ በጋራ የሚሰበስቡት አለ። በጋራ የሚሰበስቡት ላይ ፌዴራል መንግስቱ 70% ነበር ድርሻው ማለት ነው። ያ እየተቀነሰ እየተቀነሰ ሄዶ 45 ሆኗል ድርሻው፣ 55ቱ የክልሎች ሆኗል ማለት ነው። From like ነው the latest financial year 2020-2021 formula revision table 2 had a significant impact on region's share, which was increased from 30 to 50% for VAT and from 40 to 75 for royalties. እንደገና ደግሞ አዲስም ተካሂዷል አሁን በ2023 እና 24 ማለት ነው። ለምሳሌ ከቫት የሚገኘው ግብር ላይ ከ30 የፌዴራል መንግስት የክልል መንግስታት 30 ነበር፣ ወደ 50 ከፍ እንዲሉ ተደርጓል። Royalties ላይ 40% ነበሩ፣ 75% እንዲሆኑ ተደርጓል። ስለዚህ ክልሎቹን table 2 ላይ ሄደን እናየዋለን እንግዲህ ሰዓቱ ከበቃ ማለት ነው። The joint revenue sharing methodology implemented in financial year 2020-2021 committed 50% of income taxes to regional states where businesses operate, though leaving the tax assignment of the two federal cities without change. ስለዚህ በክልል ደረጃ income tax committed 50% of income tax of regionals where the businesses operate. እንግዲህ አሁን ይሄኛው ትንሽ ግልጽ፣ joint share methodology implemented committed 50% of income tax of regional states where businesses operate ማለት income tax የቢዝነሶቹን እንግዲህ ቅድም እንዳልነው ባየነው ቀመር፣ table 1 ላይ ባየነው ቀመር መሰረት ክልሎች ናቸው 100% ኡን like ነው። ግን joint ኡን ይመስለኛል እንግዲህ joint የሆነ income tax በሚሰበስቡበት ጊዜ እንግዲህ እንትኑ ከፍ ያለ ነበረው መሰለኝ ፌዴራሉ joint የሚባለው። ለምሳሌ አሁን ወርቅ ሲቆፈር ምናምን ይመስለኛል አሁን እነዚህ ትልልቅ ድርጅቶቹ ምናምን እና 50% ኡን እነሱ ይውሰዱት ነው እንደዛ መሰለኝ ብቻ። Anyway, like ነው it's not clear region where business operate though leaving the tax። ግን ያም ቢሆን የድሬዳዋና የፌዴራል like ነው የአዲስ አበባው tax ፌዴራል ውስጥ ነው የተተወው። ስለዚህ impact ኡ ዝቅተኛ ነው ይመስላል ነው like ነው። Table 2፣ እስቲ table 2 እንፈልገው እና table 1, this is table 2, yeah, like so financial year 2020 2021 joint revenue sharing reform ማለት የጋራ፣ I think የጋራ የሚካፈሏቸው አሉ አለ። አሁን እዚህ ጋር ይሄኛው ፌዴራል tax የሚሰበስበው አለ፣ የክልል መንግስታት የሚሰበስበው አለ። Concurrently ደግሞ ሁለቱም በጋራ የሚሰበስቡት አለ። Joint ኡን ነው መሰለኝ እዚህ ጋር like ነው የቀመር ለውጥ የተደረገው ማለት ነው። ለምሳሌ state owned enterprises established by both federal and state government ከሆኑ፣ በጋራ የክልል መንግስታትና ፌዴራል መንግስታት ሆነው ያቋቋሟቸው state owned የልማት ድርጅቶች ካሉ type of revenue business profit based on capital share። ስለዚህ like ነው በ capital share ኣቸው like ምን ያህል አዋጥተህ ነው የወሰድከው። ስለዚህ እንደ normal እንደ business share ይከፋፈላሉ። Same thing region based on ነው። ግን okay በፊቱ የ previous ኡ በ capital share ኣቸው መሰረት ነበር ነው። አሁን ግን እንግዲህ አሁን ለምሳሌ ለምንድን ነው federal government ኡ 50 like ነው share ም አዋጥቶ ገብቷችኋል። ያው distribute ላርግላቸው ብሎ ነው። Anyway ልክ ነው 50-50 ነው የሚካፈሉት ነው። ለምሳሌ share ያዋጣው ከፍተኛ መንግስት ቢሆንም ከ share ኡ like ነው ገብቷችኋል። ፌዴራል ቢሆንም ያዋጣው ከፍተኛ share እዛ የልማት ድርጅት ውስጥ ከትርፉ 50% ኡን ያኛው 10% አዋጥቶ ከትርፉ 50% ኡን ይወስዳል ነው። እንግዲህ ክልሎቹን ለመጥቀም like ነው ይመስላል። እንግዲህ እንዳልኳችሁ ትንሽ ምንድን ነው የሚባለው በጀቱን fully መመርመር የሚጠይቅ ይመስለኛል። Like ነው why are you doing that? ለምንድን ነው ያን የምታደርገው? መነሻው ምንድን ነው? ትክክል ነው ወይስ fair አይደለም ወዘተ የሚለውን ነገር I think like what you call it ለራሴ የቤት ስራ ልስጠውና I have to explore that like ነው table 2 ነው, right? Income tax ከዛው ላይ 50-50 ነበር በፊት። አሁን ፌዴራሉ ዜሮ ሆኖ ከ income tax ሙሉ ለ region ኡ ነው አብረው አቋቁመው እንዴት አይነት ነገር ነው? I don't know። Sales VAT, excise tax 70-30 ነበሩ። አሁን 50-50 አድርገውታል። እንትኖቹ ክልሎቹን የመጥቀም ነው። Private share companies በፊት 50-50 ነበር፣ አሁንም 50-50 ነው። በፊት 70-30 ነበር፣ አሁን 50-50 ሆነዋል። Okay, acceptable ነው። Dividend tax from shareholders 50-50 50-50 ነው። I think ይሄኛው ያስኬዳል። ሁለተኛው private share ኡ ላይ ግን በጋራ መንግስት ሆነው አቋቁመው I think እንግዲህ እየደጎሟቸው ነው ብለን እናስብ እና በተለይ ደግሞ አሁን እንዳልኳችሁ የመንግስት ገቢው ራሱ በጣም ስለቀነሰ እና ክልሎቹ መተንፈሻ ራሱ ስላጡ ይመስለኛል like ነው በሚቀጥለው በየ5 ዓመቱ revise ስላደረገው ለአሁኑ እንደዛ አድርጌ ልስጣቸው ብሎ የኔ ይቅርብኝ እናንተ ውሰዱት ምናምን ብሎ ድጎማ ሊሆን ይችላል የሚል እምነት አለኝ። Large mining, fuel and petroleum works royalty 60-40 ነበር፣ አሁን 75። እንግዲህ እቺ እንትን ልና የሆነ ቀቢጸ ተስፋ ይታየበታል። Business profit 50-50 ነበር፣ 50-50 ሆኗል። ብቻ ክልሎቹ like ነው ምን ልበላችሁ በሀገርነት እሳቤ ነው ወይስ አይደለም የሚለው ነገር ምናልባት ትንሽ ውስጠ ውስጠ ጓዳውን አውቀው ለምንድን ነው እንዲህ የሚያደርጉት? ምንድን ነው ህሳቤው? ወይም ፌዴራል መንግስቱ ላግዛችሁ ብሎ ነው ወይስ ይሄ ኪስና አፍ የተራራቀባቸው ሰዎች የሚያደርጉት ጸረ ፌዴራሊዝም አካሄድ ነው። We'll find out። ስለሰማችሁኝ አመሰግናለሁ። እዚህ ጋር ጨርሳለሁ። Thank you.